ለቤተሰብ ስትል ደቡብ አፍሪካ ድረስ ሄደህ ብዙ መከራና ስቃይ እንዳየ ሰማሁ። እውነት ነው? ደቡብ አፍሪካ መሄድ ለምን አስፈለገ?
ያው እዚህ ትንሽ እንግዲህ ስራው ምናምን አንዳንድ ነገር አልስተካከል ሲል እንግዲህ የመጨረሻው ልጅ 2 አመቱ ነው። እነሱም እንግዲህ ትንሽ ከፍ ከፍ ያሉ ናቸው። ግን ያው ሄጄ መስራት አለብኝ አልኩኝ። ተነጋገርን፣ ወይ እኔ ወይ እሷ መሄድ እንዳለብን። በኋላ አንቺ ከምትሄጂ እኔ መሄድ አለብኝ፣ አንቺ ልጆቹን ይዘሽ ቁጭ በይ አልኳት። ሄድኩኝ እኔ በቃ።
ደቡብ አፍሪካ ስትሄድ ራሱ መከራ ነበር። ወደ ደቡብ አፍሪካ ለመሄድ የመታሰር ነገር ሰምቻለሁ ወይስ አንድ ነገር ምንድን ነው የተፈጠረው?
በጣም። ያው ሄድኩኝ፣ ወደ 2 አመት ቆይቻለሁ እዛ እና ከ South Africa ወደ ሌላ ሀገር ለመሄድ ሙከራ አድርጌ ነው። ወደ ስፔን ማድሪድ ማለት ነው። ሄድን፣ ግን እዛ ከገባው በኋላ አልተቀበሉንም።
ማድሪድ?
ይዘው እዛ በቃ ብዙ ቦታ አስቀመጡን። መጨረሻ ወደ ጆሃንስበርግ ነው የመለሱን። ከዛ እንግዲህ ከ airport ውስጥ ለመውጣት ብዙ መከራ ነበረ። ወደ 2 ቀን 3 ቀን አድሬያለሁ።
ኤርፖርት ውስጥ?
ኤርፖርት ውስጥ ማለት ነው። ጸጉሬ አድጓል ወደ ታች። ሽንት ቤት እገባለሁ፣ ልብስ ቀይራለሁ፣ ጸጉሬን እለቃለሁ። ትራንዚት ሰው ሲጠይቀኝ ትራንዚት ነው። አንዳንዴ ይጠይቁሃል። ባግዤ እዛ ብዙ ስለሆነ እንትኑ የተለያየ ቦታ ሄዳለሁ። መጨረሻ ላይ ከደቡብ አፍሪካ ከኬንያ የሚመጣ plane ሌሊት ላይ ሲገባ በቃ ፓስፖርት ላኩልኝ። በቃ አድርጌ ከኤርፖርት ውስጥ ወጣሁ።
ስለዚህ
ግን ሶስቱ ቀን
3 አመት በለው እንኳን ለዚህ ያበቃ። ኧረ በጣም አስደሳች ነው። ምክንያቱም አንድ የሰማሁት ነገር አለ፣ እውነት ይሁን ውሸት፣ ስደት ላይ እያለህ የተሰደድከው የቤተሰብን ሕይወት ለመቀየር ነው። የልጆችህን ስም ተነቅሰ ነበረ፣ መኝታ ቤቶች በእነሱ ፎቶ ተሽጎርጉሮ ነበር እና ሁልጊዜ እነሱን እያሰብክ ነበረ የምትተጋው። እውነት ነው?
በትክክል፣ ሁል ጊዜ ስወጣ በቃ እነሱን ያው እዚህ ላይ ሁሉ ስማቸው ነው ያለ።
አለ እዚህ።
አዎ። ያው ለእነሱ ነው የወጣሁት። ልብህ ውስጥ ያለውን ነገር ነው ይዘህ መቼም ሁል ጊዜ የምትገልጸውና ሁል ጊዜ ቤቴ የሚሆን ምን ወሬ በሙሉ በቃ እኔ የምታወቀው በልጆቼ፣ በባለቤቴ ነው፣ በቤተሰቤ ነው። እወጣለሁ፣ ሰራለሁ፣ ገባለሁ። በቃ እቺ አንድ ክፍል ውስጥ ነው።
ከዛ በኋላ ሙሉ ለሙሉ ስደቱን ጥለህ ቤተሰብ ይሻላል ብለህ መጣ።
አዎ። ከዛ ያው እንዳልኩ መጣሁ ወደዚህ።
ግን
ወደ South Africa፣ ከ South Africa ወደዚህ ወንድሜም እነሱም ያው በጣም እያለቀሱ ስለተቸገሩ ባለቤቴም በጣም እንትን አሉ። ትኬት ከዚህ ተልኮ ቶሎ እና በቃ አሉኝ። እንደመጣው ጥሩ ስራ አገኘው። 2 ወርም ወንድሜ ነው በአጋጣሚ እሱም ወደ አሜሪካ ሲሄድ እሱ ይሰራበት የነበረበት ቦታ ላይ ተክቶኝ ሄደ። እግዚአብሔር ይመስገን አሁን።
ከዛ ስራውንም አገኘ፣ ከዛ ትወናውንም ጀመርክ።
አዎ፣ ከዛ ደግሞ ወደ ፊልም ፍላጎቴም ስለነበር ወደ ትምህርት ቤት ገባው፣ ተማርኩ። ቀጥሎ እንግዲህ ወደ settle ሳረግ ደግሞ ልጆቹ ማደጉ፣ እኔም ደግሞ ወደው ሙያ still ሞክር።
ሙሉ ዛሬ 20 ዓመት የወለድከው ልጅ ነበር እዚህ እና በጣም እሱን ታፈላልገዋለህ። ምክንያቱም ዝም ብዬ ስሰማም በፌስቡክ በተለያዩ ነገሮች አግኝተዋል፣ በአካል ግን አይተው አታውቅም። እባካችሁ አፋልጉኝ ስትል ነበረ ይመስለኛል፣ አይደለ?
አዎ፣ የሚገርም ነገር ወደ 22 ዓመት የሆነዋል ልጁ። እኔ የማውቀው ቅርብ ጊዜ ነው። በተለያዩ ድረገጽ ምናምን በፎቶግራፍ በዋትሳፕ ምናምን ይልክልኛል፣ በቫይበር በምናምን በተለያዩ በፌስቡክ እንገናኝ ነበር እና አባት ነኝ ምናምን አለ።
ልጅ ነኝ።
ልጅ ነኝ አለ እና ማን ትባላለህ? ዘላለም ደረጀ ደገፋው። Are you sure? ቤተሰቦች ጋር እንዲገናኝ አደረኩ። እህቴ ጋር፣ ወንድሞቼ ጋር ምናምን እዚህ ያሉት ጋር እንዲገናኝ አደረኩኝ። መታወቂያውን high school የጨረሰበት ጭራሽ ዩኒቨርሲቲ ሁሉ ገብቶ ተመርቋል። እና እኔ እንደውም ልጅ ነኝ ሲለኝ አይ የትወና ብቃትህ አሪፍ ከሆነ ለምን ቲያትር አሰራም ድራማ አሰራም ወይ?
ምክንያቱም
ምናልባት የምንመሳሰል ከሆነ በቃ እኔ ጓደኛ መሆን እችላለሁ። እንዴት ይሄን ያለ መቶ ብሎ እኔ ቤተሰቦች ስራ ላይ ኖርኩ ላይ ማንንም ለማንም ቅን አስተሳሰብ ያለኝ አሜሪካ ነገር ዘፋኞች ሲመጡ እኔ ቤት አርፈው ስራ ያስገቧቸው ዘፋኞች አሉ። ስም መጥራት አያስፈልግም እንጂ ሰርግ ሲጋጭብኝ night club ምናምን ማስቀጥላቸው ዘፋኞች አሉ። ምክንያቱም ቀድሜ ነው የሄድኩት፣ ትንሽም ትልቅ ስም ነበረኝ እዛ ጋር እና ለዛ ለቤተሰብ የሆንኩ ለቤተሰቦች ወደ አስራ ምናምን ሶስት ቤተሰብ መረዳ ሰውዬ እንዴት ለልጅ ሳልሆን እቀራለሁ በሚል በጣም ይቆጨኝ ነበር። እና አሁን አንደኛ እሱ ፍለጋ ነው የመጣሁት by the way።
አሁን ፍለጋ ነው።
አዎ፣ አግኝቸው በአካል በቃ ሁሉ ነገር ጠይቄው መደረግ ያለበት ነው ሁሉ እስከማድረግ ድረስ በጣም
20 ዓመት ኦ።
ማለት መሀል ላይ እንደ ልጅህ መሆኑን ምክንያቱም አንዳንዴ በመሀል ይህን ሁሉ ጊዜ አለመገናኘት ይከብዳልና ምክንያቱ ምንድን ነው አልገባኝም። ወልደህ ነው የሄድከው ደሬ?
እንግዲህ እናቱ ጋር እኔ ከምሰራበት አንድ ትልቅ ክለብና ሬስቶራንት ሆስተስ ነበረች እናቱ፣ ማናጀር ናት፣ ሆስተስ ነች ምናምን፣ እዚህ ጋር ይቀመጡ፣ ይሄን አምጡላት፣ ይሄን አቅርቡ ብላ waitress ኦችን የምታዝናት። ግንኙነታችን በዛን ጊዜ ነው። ግን እሱ ወደ 22 22 23 ምናምን ይሆነዋል እና እዛ በምሰራበት ጊዜ ነው ግንኙነት የነበረን። እንዲሁም የመጀመሪያ በጣም 18 19 በሆን ነው የመጀመሪያ ሳትሆን አልቀርም። እሷ እንደውም ሳስበው የመጀመሪያ በቃ ናት የእሱ እናት።
የመጀመሪያ ግንኙነት፣ የፍቅር
አዎ፣ የፍቅር ግንኙነት የመጀመሪያ ጊዜ ይመስለኛል። ገና በጣም ልጅ ነኝ። እንደውም እሱ ትልቅ ነው አሁን። ያን ጊዜ እንደውም ሰውነቴ ግደርቴ ነፋ ወጣ ያለ ነው።
አሁን እንደ እንደኔ እንዳሁኑ።
ልጅነት ምናምን አለ። እንደውም አንዳንዴ ልዘፍን ስሄድ ወደ stage ሁሉ ደረጀን ልትደበደብ ነው እንደምትሄደው customer ሁሉ እየደነገጠው ተለይ ይሉኝ ነበር። ወይዘሮ ብርሃኔ ይባላሉ።
አለ እዚህ ጋር አለ።
ከዚህ ጋር ነበረ። ሆድ የሚባል የለም እንዳሁኑ። ያን ጊዜ ነው ግንኙነታችን። ከዛ በኋላ መወለዱን ሳላቅ መፈጠሩን ሳላቅ እኔ ወደ አሜሪካ ወጣሁ። ምን ታደርገዋለህ? እኔ በጣም የሚገርም ነው ልንገርህ።
እንደው ዘላለም ስምህ ላይ ዘላለም ደረጀ ደገፋው ይላል ይላል።
አዎ።
ማጋደግ
ከአያቴ ጋርና ከወንድሞቼ ጋር ያደግኩት።
ወንድሞቹ ጋር።
እናቴ ያው በልጅነቴ ገና ሕፃን እያለሁ ነው፣ ብዙም የእናትነት ፍቅሩ ምናምን አልነበረም ህይወቱ ያለፈው። ከዛም በኋላ ቤተሰብ ሊሆንልህ የሚችለው ያው በዙሪያ ያለ ሰው ነው። የቤተሰብ መስራች የሚባለው እናትና አባት ቢሆንም ግን ደግሞ ከቀሩት የቤተሰቦቹ አባላት ጋር ትኖራል እና ከአያቴ ጋርና ከወንድሞቼ ጋር ነው ያደግኩት። ከዛ በኋላ
ይህን ያህል ዓመት አሁን አባትህ ደረጀ ደገፋው እንደሆነ እያወቅህ ቴሌቪዥን ላይ መቼም የሱ ዘፈን መምጣቱ አይቀርም።
አዎ።
አጠገብ ላሉ ሰዎች ምን ትላለህ?
በቃ ማለት በጣም ነፍስ ካወቅኩ በኋላ ነው እንጂ ብዙ የልጅነት ጊዜ ነው በጨዋታ አይደል ታሳልፈው። ስለዚህ አባቴ እሱ ነው ደረጀ ደገፋው ነው ተብዬ ነው ያደግኩት። በእርግጥ ገና ከመጀመሪያው ማለት ነው። እሷም ህይወቷ በሚያልፍበት ሰዓት የተናገረችው ነገር አለ። አባቱ ደረጀ ደገፋው የሚባል አርቲስት ነው ብላ ለቤተሰብ አባላት ተናግራለች። እና ያ ነገር ተጽዕኖ የልጅነት ጊዜ ስለነበር ተጽዕኖ ያን ያህል አልነበረም። ትንሽ ከፍ እያልክ ስትሄድ ደግሞ እያደግክ ስትሄድ ደግሞ ያው የማንነት ጥያቄ ይፈጠርባልና
አይዞህ ደርዬ።
በዛ ምክንያት ያው የራስን መንገድ ትፈልጋለህ እና ቤተሰብም ደግሞ ትልቁ ሚና ሲጫወት የነበረው ነገር ምንድን ነው? ሁሉም ነገር እግዚአብሔር በፈቀደ ሰዓት ይሆናል። ስለዚህ ትምህርትን ተማር፣ አንተ ራስ ትደርስበታለህ። የሆነ ቦታ ላይ ተቀምጠህ ቢያገኘ ለሱ ትልቅ ስኬት ነው፣ ትልቅ ኩራት ነው። ስለዚህ የሆነ ቦታ ላይ ደርሰህ ማግኘት አለበት የሚል እምነት ከስር ስለነበረ ተጽዕኖ በኋላ ላይ ነው የመጣው እንጂ መጀመሪያዎቹ አስራ ቤት በቃ 15 16 አካባቢ ላይ ያን ያህል አልነበረም። በደንብ ግን የዩኒቨርሲቲ ተማሪ ሆኜ በተለይ ያው የሚያውቁ ሰዎች ይኖራሉ። የዩኒቨርሲቲ ተማሪ ሆኜ ጥያቄውን በራሴ መንገድ እሱን contact ለማድረግ የሞከርኳቸው ነገሮች ነበሩ።
በምን ተመረክ?
በ business logistics program ነው ከባህር ዳር ዩኒቨርሲቲ የተመረኩት።
Wow! ልትከፍተው ላሰብከው ቢዝነስ
ይጠቅመኛል በጣም።
ግን ዝም ብዬ ያሰብኩኝ ነበር። አሁን ወንድሙ ማህሪ ደገፋው ዘፋኝ ነው፣ አንተ ደግሞ የመጀመሪያ ልጁ ነህ። ከሙዚቃ ጋር እንዴት ነህ?
የለሁበትም።
የለም። ምን አልሞከርከውም እኮ ወይ እንደው check አላረግከው ይሆናል እንጂ ይኖራል እኮ አይደል? በዘር ይተላለፋል በሚል ስለማምን አልሞከርክም?
ምንም አልሞከርኩም።
ለነገሩ ፊትህ የዘፋኝ አይደለም፣ የምሁር face የምለው አለ። አንዳንድ ምልህ ከጓደኞቻችን ጋር ስናወራ አለ የኮምፒውተር face የምንለው አለ፣ የጠበቃ face። አሁን ይሄ ለምንም የማይሆን face ነው። ለምንም የማይሆን face ለምንም። አንተ ደስ አለ አይደል? ስዋረድ ደስ የሚለው ሰው ቢኖር ይሄ ነው። ወደፊት ደግሞ ያንተን ልጅ አመጣልሃለሁ እንደዚህ። እሺ፣ እንደው ወደዚህ ልመለስና ደረጀ 20 ዓመት ስላላሳደግከው አሁን ስታየው ጎርምሶ አጠገብ ሲቀመጥ ጸጸት ስሜት አለ ውስጥ ስላላሳደግከው የአባትነት ፍቅር ስላልሰጠኸው ወይንስ አለ?
አዎ፣ ቅድሜ ቅዱሱን አይተዋል። አሜሪካ የተወለደ ልጄን ከጡጦ እስካሁን ድረስ ያለውን አይተሃል። እና daddy daddy እየተባልክ ዳይፐር እየቀየርክ የሽንት ጨርቁ እየቀየርክ ስታሳድገውና ይከብዳል።
ነው ወይ? ተመስገን ብቻ እግዚአብሔር የሰጠኝ የመጨረሻ ስጦታዬ ነው ለእኔ።
አይዞህ። ሁለት ወንድሞች እንዳሉ፣ ወንድምና እህት እንዳሉ እንግዲህ ያው ታውቃለህ ብዬ አስባለሁ።
አዎ፣ በፌስቡክ ምናምን ይጻጻፋሉ፣ እነሱ ራሱ ይጽፉለታል።
ኦ፣ ምን ልታደርግ አሰብክ? አሁን ቅድም እንደነገርከኝ ብዙ ሰዎችን ከዚያ ወደ አሜሪካን ወስደዋል ዘመዶችን። እዚህ ሆኖ እንዲኖር ነው የሱስ እቅድና ሀሳብ? አሁን ተምሬያለሁ በቃኝ ማለት ነው? ምንድን ነው ያንተን ነገር ንገረኝ። ምክንያቱም ዝም ብዬ ሳስብ ለጋብቻም የደረስክ ይመስለኛል።
ነው እንጂ የሚገርም እኮ
እውነት ነው። ያው የሁሉም ነገር መጀመሪያ መጀመሪያ እግዚአብሔር ነውና ስለዚህ እግዚአብሔር በፈቀደ መጠን መማር፣ ራስን ማሳደግ ያስፈልጋልና መማር እፈልጋለሁ።
መምጣት ከፈለገም የመውሰድ እድሉ ሰፊ ነው ይላል።
ስለዚህ
ምርጫው የእሱ ነው የሚሆነው። ከዚህ በኋላ አንለያይም። Day to day እናወራለን ሁሉም ነገር።
ከ21 ዓመት ሳይገናኙ የቀሩ እናትና ልጅን አገናኘ ተብሎ በጣም ለሱ ትልቅ ክብር ነው። So live ነበረ NBC News ላይ።
እንደው ምናልባት ለመላው ተመልካቾች እንመለከተዋለን። ሳሚ ሳምቮድ ከኢትዮጵያ ወደ አሜሪካን ሲመጣ
There are moments in all of our lives. Some of them we share, of course, some we don't. But this one we want to share with you, and this family wanted to share them with you as well. A Glendale woman struggled to reunite with her son after more than 2 decades. Take a look. This was the scene this past weekend at LAX. Martha Casa was waiting for her son, Sammy. He lived in Ethiopia his entire life. She gave birth to him when he was 16, but her parents raised him when she moved to the U.S. in 1990. Martha didn't get full citizenship until 4 years ago when she started working on getting Sammy here with the help of Congressman Adam Schiff. She waited and waited, and this weekend she caught her son's eye coming down the escalator. You can't get your hands off of him.
No, I can't, because I missed him 21 years old when he was baby.
Why?
So, but now he's very big. I wish if I hold him again, like crawl with me.
This has been a long road to get him home, hasn't it?
Yes, a long. I was very tired to bring him here. But thank you very much, the Congressman Adam Schiff and his representative, Hi Cartonia. They helped me a lot. Nobody doesn't believe me.
There were times, I'm sure, when you thought it was never going to happen, that you'd made the biggest mistake in your life when you walked away at first, didn't you?
Yes, I did. But I thought I'll bring him because I was 16 years old when I became pregnant. So I want him to live with my family. He wanted to learn family life. So just I thought I'll bring him fast. I didn't expect he will be like these things.
Just a moment we wanted to share. We'll be right back.
እኔ ጀማነሽ ማለት ያሳደገችኝ አያቴ ናት። ጀማነሽ ዘውዴ የእናቴ እናት ናት። እናቴን ያው ታውቃለህ፣ አውቆ ነው እንጂ የሚጠይቀው፣ ብርቱካን አድማሴ ትባላለች እናቴ። እናቴ ገና በ16 ዓመት ነው የወለደችኝ። በጣም ልጅ ነበረች። አባቴ ደግሞ ስሜነህ በቀለ ይባል ነበር። እሱም ሁለቱም ልጆች ናቸው። በጣም በልጅነት እድሜ ነው የወለዱኝ። በመሀል አባቴ በንጉሱ የትምህርት እድል አግኝቶ ወደ ግሪክ መሄድ ነበረበት በዛ እድሜ። እሱም ሲሄድ ልጅ እናቴም ደግሞ አያቴ ቤት ነበረች። ስለዚህ ጀማነሽ ዘውዴ ነች ያሳደገችኝ። ጀማነሽ ዘውዴ በዛ ወቅት በጣም የምወዳቸውን ቀኛዝማች ወዳጆ ጎሹ የተባሉ ሰው አግብታ ትኖር ነበር እና በዛ እድሜ ውስጥ እኔን ያሳደጉኝ ቀኛዝማች ወዳጆ ናቸው። እሳቸው ማለት የአባቴ ምትክ ናቸው። ከአባትም በላይ ከፍተኛ ፍቅር አሳይተው ያሳደጉኝ ሰው ናቸው። ስለዚህ ጀማነሽና ወዳጆ ያሳደጉኝ አያቶቼ፣ ስሜነህና ብርቱካን ደግሞ ወላጅ እናትና አባቶቼ ናቸው። ስለዚህ የምጠራው የምምለውም በአያቶቼ ነው። ከስጋ የተወለዱኝ ሁለት ልጆች ናቸው ያሉት። አሁንም የምጠይቀኝ ምክንያቱ ይገባኛል። ትውልድ ታደሰና አይናለም ደጀኔ ይባላሉ።
ዓለም ሁለት ባሎች ነበሯት።
በአንድ ጊዜ ነው በተለያየ ጊዜ?
በተለያየ ጊዜ፣ በተለያየ ጊዜ።
እኔ ደግሞ የሚፈቀድ መስሎኝ ሌላ ሚስት ልፈልግ ነው።
እሱ የተለየ ሃይማኖት መጥቶ ካልሆነ በስተቀር እስከ ዛሬ አይፈቀድም።
የተለያየ ጊዜ መጀመሪያ።
ነገር ግን ሁለቱ ባሎቿ የነበሩት ሰዎች ጓደኛሞች ናቸው። እንዴት ነው ይህን ልትፈጥሪ የቻልሽ? አስቸጋሪ ነው እና ከየት የመጣ?
እንዴት ጓደኛ አረግሻቸው? እኔም ይሄን ታሪክ አላውቅም።
በምክር ነው።
ወይ ጉድ!
አንተም ፈተኸኛል፣ ከእንግዲህ በኋላ ተስፋ ቁረጥ፣ እሱም አግብቶኛል፣ አንተም በሱ አትቅና ብለሻቸው ነው ወይ?
አይ ዝም ብሎ ቀላል ነገርም ባይሆንም በእውነት ለመናገር አንደኛ የመጀመሪያ ባሌን ሳገባ ሰይፉዬ ሁለት ነገሮች ልንገርህ። የእሱ ልጅ ሻማ ያዤ ነበረች ሽሙን እና ሁል ጊዜ እኔና ታደሰ ወርቁ ይባላል ህዝብ ለህዝብን ሰርቶ ውጭ ሀገር እንዲሄድ ያደረገው choreographer ነው። በጣም ጎበዝ ባለሙያ ነው። በግጥም ስራዎችም ላይ ትልቅ አስተዋጽኦ አድርጓል። የኔ የዘፈን ግጥሞች እድገትና ብስለት ከሱም መተቸት ጋር የተያያዙ ናቸውና በጣም ድንቅ ባለሙያ ነው። በዚህ አጋጣሚ መናገር የምፈልገው እና ይሄንን ታደሰ ወርቁን በማገባበት ሰዓት ሽሙንዬ ብዙ ጊዜ ስታየኝ ወንድሜ ነው እያልኩ ነው ማስተዋውቃት ነው የምታውቀው። እና የሰርጌ ዕለት ነጭ ለብሻለሁ፣ እሷ ሻማ ልትይዝ ስትመጣ ማን ነው እሱ? እሱ ወንድምሽ አይደለም እንዲህ አለችኝ ማለት ነው። አይ እሱማ ባሌ ነው አልሆንም ብላ አልቅሳ በመሀላችን የእሱ ልጅ አስቸግራ ሻማ ያዥ ቀነሰችብኝ ማለት ነው። ግን የሽርሽሩን ምሳ ደግሞ የከፈለውና ያዘጋጀው ደቤ ነበረ። ገፈርሳ ነበር አይደል? ገፈርሳ ስንጋባ ማለት ነው። ታዴ በመሰረቱ የነበረን ግንኙነት ቀደም ሲል የተናገርኳቸው የሙያ ግብብና ወንድማዊ ፍቅራችን ደግሞ ከምንም ስጋዊ ፍቅር በላይ ነው። በዛ የተነሳ መለያየትም ቢኖር በመሀላችን እኔም በሱ እሱም በእኔ ያለን ወንድማዊ ፍቅራችን እንደጸና ነው። እውነት ለመናገር ቤተሰባዊ ግንኙነታችን ከፍተኛ ነው። ቤተሰቡ ቤተሰቦቼ ናቸው፣ የኔ ቤተሰቦችም ቤተሰቦቹ ናቸው። እና ሁለተኛው ባለቤቴን ደግሞ ሳገባ እሱም እንደዚሁ በተለይ በኢትዮጵያ የሙዚቃ ጥበብ ላይ ከፍተኛ ድርሻ ነበረው። ከአክስቱ ልጅ ካማሃ ጋራ የመጀመሪያውን የሙዚቃ ሸክላ ሱቅ የከፈቱ ናቸው።
ከአማሸቴ ጋር።
አማሸቴ ጋር እና አሁን ዲጄ ካፌ የሚለው ቦታ ላይ ዲጄ የ music ና ቪዲዮ ሱቅ ነበረ ፒያሳ። ደጀኔ ገረሙ ይባላል። ድንቅ ሰው ነው። እሱ ደግሞ የሰው መጨረሻ ደግ ሰው እና የሙያም ሰው እና እሱም እንደዛው በዚህ ስራዎቼ ላይ ትልቅ አስተዋጽኦ አለው እና ያ ነገሮች ምክንያት አላቸው ብዬ አስባለሁ። ሁለተኛ ነገር ሁለቱም የኔን ያለኝን ሀሳብና እምነት የሚያውቁት ይመስለኛል። በዛ የተነሳ እንዳለው ደጁዬ ደግሞ ፓፒዬን አሳድጓል። ወንዱ ልጄን ትውልድ ታደሰን፣ ባኒም እንደዛው ከፓፒ ጋራ የታዴም የደጁ ልጆችም ሆነው ነው ያደጉት እና እውነት ነው።
እግዚአብሔር ታላቅ ነው ማለት እግዚአብሔር ሁሉን ነገር ሲያደርግ ፈልጎ ነው። እናቴ መሀን ነች። እናቴ የምልህ አሁን ስለ እሷ ሳወራ
አይዞህ።
እግዚአብሔር ፈልጎ እኔ ለእሷ ሰጠኝ። አሉ እናትና አባቶቼ እንደፈለጉ ይኖራሉ ደልቷቸው ምናምን፣ ግን በቃ እግዚአብሔር ይሰጣል። ሲሰጥ ልጅ ብሎ ሰጣት እኔን እና እሷ ነች ለእኔ እናቴ አለች። ይቅርታ።
አይዞህ። ራስህን ስሜትን የሚነካ ነገር እንደሆነ ገምታለሁ፣ ግን አይዞህ ለያሬድ ነጉ በእናትህ ማለት አስተዳደግህ ላይ
የኔ እናትና አባት እንደዚሁ እንዳልኩ ነው። ትስስር አለው ካወራሁት ታሪክ ጋር። እነሱ ጋር ጓደኛ ነው ይኖሩ ነበር ሰፈር ውስጥ ተከራይተው። ከስጋ ወዳጅነት ይበልጣል። ከእነሱ ጋር ወዳጅነት ይፈጥሩና በታሪክ አባቴን አላውቀውም። ስለ አባቴ ሲነግሩኝ መልካም ሰው እንደሆነ አውቃለሁና ያ መልካምነቱ ለቤተሰቡ አልሰጠኝም። ሲሞት አደራ ሲላቸው ለቤተሰብ አልሰጠም፣ ለእነሱ ለወዳጆቹ ነው የሰጣቸው። አላቅም፣ እኔ አባቴን አላውቀውም። ልጅ እያለሁ ነው የሞተውና እንደ እናት እንደ አባት ነው ያሳደጉኝ። አበራ ለገሰና ሸዋዬ ተመስገን ይባላሉ። የኔ እናትና አባት ናቸው። እኔ ያሬድ ነጉ ተብዬ ብጠራም ያንን ነገር ያስከበሩት እነሱ ናቸው እንጂ ያሬድ አበራ ተብዬ ብጠራም ደስ ይለኛል። እንደዛ ነው እንጂ family ዎቼ ሌላ ናቸው።
ስለዚህ አሁን የሚያሳድጉህ እናትህ መውለድ የማይችሉም ነው።
ግን ወልዳለች፣ እግዚአብሔር ሰጠ።
አንተ ግን አንተ እሱን ወልደዋል።
እኛ ማንም ኢትዮጵያዊ አንድ ኢትዮጵያዊ ቢረዳ እኔ ሁለት ናቸው፣ ሁለትና ወንድም ናቸው እና ባደራ ሴቷን ለአክስታቸው እሱን ሸዋዬ በሰማይ እየሰጠውሽን በምድር እቀበልሻለሁ በጣም እንዋደድ ያለን ወጣት ነው። የ27 አመት ልጅ ነው አባታቸው። የ27 አመት ልጅ ነው እና በዛ በልጅነቱ ነው የወለዳቸው። እነዚህ ልጆች ሁለት ወልዶ ሶስተኛ ላይ ሶስት ሆነው የሄዱት፣ አባት እናት ልጅ ነው። እነዚህን ግን በጥርሴ ነክሼ ብዙ ነገር የአክስታቸው ጋር ሄዱ። እሷም እሱን አለች፣ እሷም እሱን አለ። ሁለቱ እንትን ሲሆኑብኝ እሷን አመጣሁ። ሁለቱን አንድ ላይ ነው ያሳደግኳቸው። አንድ ላይ አስተምሬ ለፍቼ የኛ የአውቶቢስ ተራ ስራ ጎዳና ላይ ቁመን ነው ሁላችንም ወጥተን በክረምት እንትን ከረሜላ ያዞራሉ። የወንድሜ ልጅ አለ አሁን አሜሪካን ሀገር፣ ከረሜላ ያዞራሉ። በበጋ ይማራሉ። በክረምት ከረሜላ ብስኩት ምንድነው
chance እድል ሞካሪ።
Chance እድል ሞካሪ።
ምንድነው chance እድል ሞካሪ?
ያው እንትን ነው፣ እጣ ነው።
Chance እድል የሚባል እጣ ነው። ጠረጴዛ ተራ ስር ብርድ ልብስ ምናምን ተራ አለች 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 ይላሉ ሁለቱ። ማታ ቡና የ3 ብር ይሄ የ3 ብር ያ ይዘው ይመጣሉ። የ6 ብር ቡና ይዘው ይመጣሉ። ዳቦ ይችላል። የትምህርቱን የጫማ ይችላል። በትምህርት ሲሄድ ኃይለኛ ነው። እግዚአብሔር ይመስገን እዝም መደረሱ እኔ እንጃ እኔ ቃላት ያጥረኛል።
ለእናቴ ጥሩ ነገር ማድረግ ነበር የምፈልገው። እናቴ ክሰል ስትሸጥ ወይ ክሰሉን ማምጣት፣ እንደነገርኩ ማታ ማታ እሷ ከምትወጣ እኔ ብወጣ ያንን እሷ እኛን ብቻ አይደለም ባለቤቷንም ነው የምታስተዳድረው። በገንዘብ ሳይሆን በቃ run የምታደርገው እሷ ነች። ያው የመንግስት ሰራተኛ የሚያገኘውን ገንዘብ ታውቃለህ፣ በዛውም ላይ ደግሞ ጥበቃ ነው።
አነስተኛ ነው።
በዛ ዘርፍ ውስጥ የሚቀጠር ሰው ወይ 400 ወይ 500 ነው የሚያገኘው። በዛ ውስጥ ነው እኛ ያለፍነው። እንደዛም እየሆነች እቁብ ትጥል ነበር። እኔ ነኝ ገንዘቡን ይዤ የሚሄደው ለመጣል እና ጠንክራ ነው ያሳደገችን። እንዳልከው ማዳት ወጥቶባት ከሰው ጋር ተጣልታ የኔ የትምህርት ቤት ዩኒፎርም ካልታጠበ ተማታ ምን ብላ ነው። እንደዛም ሆና ሰራተኛ ትቀጥርልናለች። ያን ገንዘብ እያገኘች እና ልዩ እናት ነች ለኔ። ብዙም ድንቅ አይደለም፣ ግን just ያሳለፍኩትን ነገር ለመናገር ያክል ነው። ያው እኛ ሰፈር ውስጥ አብዛኛዎቻችን የምንኖረው መናኸሪያ ስለሆነ ከገጠር የሚመጡትን ሰዎች አልጋ እያከራየን ነው የምንኖረው እና እናቶቻችን እየወጡ ነበር የሚያከራዩት። ያው ብርድ ምናምን እንዳይጎዳቸው በሚለው እኛውን
ቆይ ተከራዩ ይገባና ይተኛል። አልጋውን ስላከራየ አንተ ውጭ ነው የምትሆነው።
ውጪ ሳይሆን just አልጋ ስር ምናምን መጀመሪያ እንመርጣለን፣ የጠጣ ያልጠጣ ምናምን እና ትንሽ መሸት ሲል የጠጣውንም እናስገባለን።
አልጋ ስር ተኛለህ። አልጋው ባዶን ከሚያደር ለነገ።
አይ ለነገ ለቁርስ
እሺ።
በሚል እናስገባና አንዳንዴ ያው ያልሆነ ነገር ያደርጋሉ ምናምን ማለት የሰካራም ሰው ራሱን መቆጣጠር አይችልማ። የሰከረ የጠጣ ሰው እሱንም ችለን ያለፍ ነው። እንደዚህ አይነት አጋጣሚዎች አሉ።
እናቴ ፊት በር ነበር የተወለድኩትና ከአባቴ ጋር ሲለያዩ፣ ይሄ tragedy ነው ለእናንተም ነግራችሁ። አሁን የሰው ልጅ በህይወት ውስጥ የሚገጥመው ነው። ማንም ሰው ከታች ነው ወደ ላይ የሚወጣው እና እኔ መርካቶ እናቴ ከአባቴ ጋር ተለያይተው አዲስ ከተማ ከፊት በር ስንሄድ እናቴ ምንም ገቢ የላትም እና እየተማርኩ ወሰንሰገድ ነበር የምማረው። ወደ 7 ሳልፍ ልዑል መኮንን ትምህርት ቤት ሲሄድ እሷን መርዳት አለብኝና እየረዳኋት መርካቶ የሰፈሮቼ ልጆች በሙሉ ሰው አካባቢውን ስለሚመስል እነሱ ይዘውኝ እና መርካቶ ትነግዳለህ ከኛ ጋርና ትንሽም ፍራንክ ካገኘህ እናትህን ትጠቅማቸዋለህ፣ እንረዳዳለን መርካቶ ያለ ሰው እና መርካቶ ሲኒማ አዲስ ከተማ የሚባል ቦታ አለ። እዛ ስነግድ ማታ ማታ ትምህርቴን ቀጠልኩ። እናቴ ሌላ ባል አገባች። የተፈጥሮ ሕግ ነው። ወጣት ነች፣ ገና እኔ ልጅ ነኝ። እሷ ለባል መቅረት የለባትም። አገባች፣ ሁለት ወለደች። ሁለት ወልዳ ባሏ በነፍስ ግድያ ታሰረ። የሚያሳዝን ነው እንግዲህ ይሄን ሁሉ የምሸከመው እኔ ሆንኩ።
ልጅ እያለ
የመጀመሪያ ልጅ ነህ አንተ?
እኔ ነኝ የመጀመሪያ፣ ሌላም የላትም። እና እሷ እየማቀቀች እኔን ለማሳደግ ስትል እነዚህ ሁለት ልጆች መጡባት።
ሁለቱን ደግሞ ለማሳደግ ስለ እነሱ አባት ታስሮ እንጀራ ውዱድ ተሸክሜ ከርቸሌ ሄደ ወስዳለሁ። በጣም ፈተና ነበር እና ያን ህይወት አሳልፌዋለሁ ማለት ነው። እናቴ በነፍስ ብትኖር፣ አሁን በህይወት ብትኖር፣ የስምንት ልጆች አባት እንደዚህ luxury life የምኖር ሰው ሆና ብታይልኝ እንዴት ደስ ባለኝ ነበር። ፈጣሪ ያልፈቀደውም ሞተች። ልጆቿን አሳደግኩ። አንዱ በቅርቡ ሞተ፣ አንዱ አለ። ይሄ ነው እንግዲህ እኔ ታሪክ በቤተሰብ በኩል ወደ መርካቶ የወረወረኝ ማለት ነው።